ሰላም፣ እንዴት አላችሁ ተመልካቾቼ? የበዓል ዝግጅት እንዴት ይዟችኋል? ለመስቀል የተዘጋጃችሁ ነው ወይ? ሽር ጉድ እያላችሁ ነው ወይ? እኔ እንግዲህ እንደተለመደው በአዲስ ስራ መጥቻለሁ። ለዛሬ ደግሞ ለመስቀል ይሆናል ብዬ ያሰብኩትን የዳቦ አይነት ይዤ መጥቻለሁ። መስቀል ቅርጽ አድርገን ቆንጆ አድርገን እንሰራለን። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለዳቦ መጋገር የሚያስፈልገኝ ግብአት ዱቄት፣ ወተት፣ የገበታ ቅቤ፣ እንቁላል፣ ጨው፣ እርሾ እና ስኳር ናቸው። ስራዬን ስጀምር ማድረገው የመጀመሪያው ነገር እንግዲህ እርሾ ይሰራል ላይሰራ የሚለውን ነገር ለማወቅ እዚህ ጋር እርሾ አለኝ። ወተቴን ከጨመርኩ በኋላ እንደዚህ እርሾ ጨምራለሁ። ወተቱ ለስ ያለ ወተት ነው። ከዛም ስኳሬ እንደዚህ ጨምራለሁ። እንደዚህ አዋሃድና የተወሰነ ሰዓት ጠብቀዋለሁ። ከዛ በመቀጠል በዚህ መልኩ እርሾአችን ኩፍ ማለቱን ስናረጋግጥ እዚህ ጋር ዱቄት አለኝ። ዱቄቴን ጨምራለሁ። የግብአቱን ልክ እንደ ሁሌውም የመጀመሪያው comment ላይ ያስቀምጥላችኋለሁ። ከዛ ጨዌን ጨምራለሁ። ከዛ እንቁላሌን ጨምራለሁ። እዚህ ጋር ብቻ ለብቻ እንደዚህ እያረኩ ማየው የተበላሸ ካለ ምናልባት ዱቄቴንም ሁሉም ነገር እንዳይበክልብኝ ነው። እዚህ ላይ ማላፈርጠው ማለት ነው። በሳህን ለብቻ አድርጌ ማየው። ከዛ አቦካለሁ። ትንሽ ወተት እጨምራለሁ። ከዛ ልክ እንደዚህ መጠቅለል ሲጀምር ማለት ነው ቅቤ ጨምራለሁ። ከዛ እንደገና አቦከዋለሁ። ከቅቤው ጋር አዋህደዋለሁ። ልክ እንደ ቅድሙ እንደዚህ መጠቅለል ሲጀምር አሁንም እንደዚህ እናጠፋውና ማቡካታችንን እናቆማለን ማለት ነው። እኔ ይሄንን ኩፍ እስከሚል ድረስ እንግዲህ አልጠብቅም። ሌላ ኩፍ ያለ ሊጥ አለኝ፣ ያዘጋጀሁት ሊጥ ማለት ነው። በሰዓቴ ለመጠቀም እንደነኮርኳችሁ እንደዚህ ሊጤ እንግዲህ ኩፍ ብሎልኛል። ከዛ ተሻል እዚህ ጋር የምሰራበትን ቦታ ዱቄት አደርግበታለሁ። ከፈለጋችሁ እናንተ በዘይትም በቅቤም ማድረግ ትችላላችሁ። ከዛ በኋላ እንግዲህ ሊጤን እንዳማረበት እዚህ ጋር እመጣለሁ ማለት ነው። ከዛ ሊጤን እከፋፍላለሁ ማለት ነው። በመጀመሪያ አምስት ተለቅ ያለ አርጌ እከፋፍለዋለሁ። እንደዚህ አራት ቦታ ከከፈልኩት በኋላ ሁሉንም እኩል መሆኑን አረጋግጣለሁ። ይሄ ማድረግ እንግዲህ ለመክፈል እንዲያመቼ ነው እንጂ ምንም የተለየ ነገር የለውም። እናንተ ከፈለጋችሁ በሚዛን ማድረጋችሁ መስራት ትችላላችሁ። እዚህ ጋር አንድ ትልቅ አድርጌያለሁ። ከዛ እንደዚህ አይነት ሌላ አራት አደርጋለሁ። ከዛ አራት ደግሞ ሌላ ትንንሽ አደርጋለሁ። እንደዚህ የሚያክል ማለት ነው። በጣም ሚጢጢ።
ሊጤን እንግዲህ እንደዚህ አድርጌ ከፋፍያለሁ። ለማሳየት ያክል እዚህ ጋር እንግዲህ በጣም ትንንሽ የሆኑ አራት አዘጋጅቻለሁ። እዚህ ጋር ደግሞ ከትንሾቹ ከፍ ከፍ ያለ ሌላ አራት አዘጋጅቻለሁ። ከዛ ከነሱ ደግሞ በተሻለ ከፍ ያለ ሌላ አራት እና መሀል ላይ ደግሞ የሚገባ ከዛ ከፍ ያለ አንድ አዘጋጅቻለሁ ማለት ነው። በጠቅላላው እዚህ ጋር እንግዲህ ስንት አለኝ ማለት ነው? 9 13 ቁርጥራጮች አሉኝ ማለት ነው። ስለዚህ አሁን መልሼ ወደ እቃቸው ውስጥ ከታቸዋለሁ። ዝርቅ እቃ ቢኖራችሁ ቆንጆ ነው። ያው ማድረግ እችላለሁ እኔም፣ ነገር ግን ያው ስለማቆም ያን ያህል ችግር አይፈጥርም። ለቤት የሚሰራ ስለሆነ ቢነካካም በእጃችሁ ቆንጥራችሁ መውሰድ አይትቸገሩም ማለት ነው። ከዛ የማደርገው ነገር እንደመሰላችሁ ይሄኛውን የመሀለኛውን ትንሽዬዋን ክብ እንደዚህ አደርግና እዚህ ጋር አስቀምጣለሁ። እንዲህ መሀል ላይ ካስቀመጥኩ በኋላ ክቡን የምጀምረው እኔ ከላይ ነው። የማደርገው ነገር ቢኖር እንደዚህ አድርጌ አድበለብላለሁ። እዚህ ጋር ስናድበለብል ምንም ብዙ አያስቸግርም። ነገር ግን ስላላ መላላ እንዳይሆን መጠንቀቅ አለብን። ከዛ በኋላ እንደምታዩት እንደዚህ አድበልብዬ አስቀምጣለሁ ማለት ነው። አራቱንም በግራና በቀኝ፣ ሁለት በግራ ሁለት በቀኝ አስቀምጣለሁ። ከዛም እንደዚሁ ደግሞ የሚቀጥለውንም ትልልቁን እንደዚህ እያድበለበልኩኝ ከታች አስቀምጣለሁ ለመያዣው ማለት ነው። ከዛ እንደዚህ ሊጣችንን ሳብ ሳብ እናደርግና ትልቅ ሳህን ቢኖረን፣ የ oven ሳህንና ትልቅ oven ቢኖረን፣ የቤት oven ባይሆን ቆንጆ ነበር። ነገር ግን ባለንም ነገር አሁንም ቆንጆ አድርገን መስራት እንችላለን። መጎንጎን እንጀምራለን ማለት ነው። እንደዚህ እናደርጋለን። ከዛ እንዲህ እናደርጋለን። እንደገና እንጎነጉናለን፣ እናደርጋለን። ከዛ ልክ እዚህ ጋር ሲደርስ ማለት ነው፣ እዚህ ጋር ቅድም ያስቀመጥናትን ክቧን እናመጣና እንደዚህ እንደፍናታለን። እንዲህ አድርገን ቆንጆ ቅርጽ ለመስጠት እንሞክራለን። ከዛ ሁሉንም በቃ በተመሳሳይ ሁኔታ ማድረግ ነው። ይቻላል። አንድ ከስር አንድ ከላይ። ከዛ ይቺን ክቧን እንደምንም ብዬ አስቀምጣታለሁ። ከጥግ ላይ እንጀምራለን፣ ምክንያቱም ነግሬያችኋለሁ ስለማይበቃኝ። እናደርጋለን፣ እንዲህ እናደርጋለን፣ ከዛ እንዲህ እናደርጋለን። ከዛ እዚች ጋር ያለችውን ክቧን እዚህ ጋር እንጨምራለን። ሳህኑ ብዙም አልበቃኝም፣ ግን ምንም አይደለም። የእናንተ ምናልባት ትልቅ ሊሆን ይችላል። ከዛ ይሄ እንዲህ እናደርጋለን። ከጥግ ላይ ጀምረን እንዲህ እናደርጋለን፣ እናሳልፋለን።
እናሳልፋለን፣ እንደገና እናጠለምላለን፣ ከዛ እናሳልፋለን፣ ከዛ እናሳልፋለን። ከዛ እዚች ጋር ክቧን አምጥተን ክትት እናደርጋለን። ቆይ ክብ ላድርጋት በደንብ። ከዛ ይቺ እንዲህ እናደርግና እና ይችን እንደዚህ አድርገን መስቀላችንን ሰራን ማለት ነው። እስቲ በደንብ እናሳምራት። ቆንጆ ነው ብዬ አስባለሁ። አሁን ኩፍ እስከሚልልን ድረስ ለ10 ለ20 ደቂቃ ያክል እንጠብቃለን ማለት ነው። ጨርቃችንን እናለብሳለን። ከዛ አንድ 10 ደቂቃ ኩፍ ካለልን በኋላ ምንድን መሰላችሁ የማደርገው፣ እዚህ ጋር አንድ የእንቁላል አስኳል አለኝ። የእንቁላል አስኳል ላይ ትንሽ ያስቀረሁት ቅድም ወተት አለኝ። እንደዚህ የሚያክል አንድ ማንኪያ የሚሆን ወተት አድርግና እዛ በብሩሹ በጥበጥበጥ አድርጋችሁ ማለት ነው። ሌላ ነገር ማነካካት የማያስፈልጋችሁ። እንደዚህ ዋድላችሁ እንደዚህ ቀባ ቀባ እናደርገዋለን። ከዛ እንደዚህ እንቁላላችንን እና ወተቱን በደንብ ካደረግን በኋላ የሞቀ oven አለኝ ከ15 ደቂቃ በፊት የለኮስኩት እንከታለን። አሁን 25 ደቂቃ ሆኖ በስሏል። እናወጣዋለን። Wow ታይቷል። ቆይ እንደዚህ እንዲህ እንደምታዩት እንግዲህ ቆንጆ ዳቦ ጋግሬያለሁኝ። እንዲበርድልኝ እዚህ ጋር አምጥቼዋለሁኝ። በጣም የሚያምር ዳቦ ነው የሆነው። መስቀልን ደግሞ ይወክላል ብዬ አስባለሁ። አስታውሳችሁ ለቅዱስ ዮሐንስም ጋግሬ ነበረ አደይ አበባ መሰለ። እኔ አላዳላም። አሁን ደግሞ ለመስቀል እንደዚህ መስቀል የመሰለ ጋግሬያለሁ ማለት ነው። እንደዚህ እያደረግን እንግዲህ አመት በዓላችንን ለየት ባለ መልኩ ዳቦ ይጋግራል። እርግጥ ነው ድፎ ዳቦ ሁሌ እንደፋለን፣ ግን እንዲህ ባገኘነው ነገር እያቀያየርን ቆንጆ አመት በዓል፣ ብሩህ አመት በዓል እናሳልፋለን ማለት ነው። አመታችንን በብሩህ ሁኔታ እንጀምራለን ማለት ነው፣ አዲሱን አመታችንን። ለማንኛውም እኔ አሁን እቀምሰዋለሁ። ዳቧችን እንደምታዩት ታይቷል እንደው እንዴት እንደነፋ በጣም ቆንጆ ነው የሆነው። እንደዚሁ አድርጌ እንደው ባስቀምጠው ደስ ይለኝ ነበረ። ነገር ግን እንደዚህ እኔ ቀምሰውና አይቹታል እንዴት ፍትፍት የሆነ ዳቦ እንደሆነ፣ እንደ ጥጥ ነው የሆነው። አያችሁት? በጣም ነው የነፋው። ቆንጆ ዳቦ ነው። እንግዲህ እናንተም ከወዳችሁ የመስቀል ዳቦ የሰራሁትን እናንተም ሰርታችሁ በኢንስታግራሜ እንደ ሁል ጊዜውም ፎቶ እንደምትልኩልኝ ተስፋ አደርጋለሁ። በጣም ቀላል ነው፣ አይታችኋል። ምንም የሚቸግር ነገር የለም ማለት ነው። በተረፈ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወሏን ደግሞ መጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ከወዳችሁ ስራዬን like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።